ሰላም የአሪፍ ጋላሪ ቤተሰቦች፣ ዛሬ ፊልምን በአጭሩ ፕሮግራማችን አንድ አሜሪካዊ ታዳጊ ወደ ቻይና ለተወሰነ ጊዜ ለመኖር ሲሄድ እዛ ባሉ ሌላ ልጆች የሚደርስበትን ጫናና ድብደባ ያሳየናል። ጫናና ድብደባውን ለመቋቋም አንድ ጡረታ የወጣ የካራቴ master ካራቴ ሲያሰለጥነው ያስቃኘናል። እነሆ ወደ ፊልሙ። ድሬ ፓርከር የ12 ዓመት ልጅ ሲሆን የሚኖረው ከእናቱ ከሼሪ ጋር ነው። አንድ ቀን ድሬና እናቱ ከሰፈራቸው ዲትሮይት ለቀው ወደ ቻይና ሊሄዱ ይነሳሉ። ምክንያቱም እናቱ ለተወሰነ ጊዜ እዛ ስራ ስላገኘች። ድሬ በመሄዳቸው ደስተኛ አይደለም። ምክንያቱም እንደ ሰፈሩ ቻይና ምቹ አይደለም ስለሚያስብ ቻይነኛ እንኳን የመማር ፍላጎት የለውም። ምንም እንኳ እናቱ ለመልመድ እየሞከረች ቢሆንም። ቻይና እንደደረሱ ወደ ተዘጋጀላቸው ቤት ያመራሉ። የአገሩ የአየር ጸባይም እሱ ከኖረበት ሀገር ፍጹም ይለያያል። ድሬ እዚህ ያሉ ነዋሪዎች እንግሊዝኛ ብዙም ስለማይችሉ ህይወቱ አሰልቺ እንደሚሆን ያስባል። ቲቪ ፕሮግራም እንኳን ሳይቀር የሚተላለፈው በቻይንኛ ነው። ከዛም እናቱ ጃኬቱን መሬት ላይ ስታይ ሁሌም ጃኬቱን መስቀያ ላይ እንዲሰቅል ታስጠነቅቀዋለች። ከዛም ሼሪ በዛ አካባቢ ጥገና የሚሰራውን ሚስተር ሃን ውሃ ማሞቂያውን እንዲሰራ እንዲጠራው ድሬን ትልከዋለች። ድሬም የእናቱን ትዕዛዝ ተቀብሎ ሚስተር ሃንን መፈለግ ጀመረ። ሆኖም ግን ባገኘው ጊዜ ሚስተር ሃን ምሳ እየበላ ስለነበር እስኪጨርስ እንዲጠብቀው ለድሬ ይነግረዋል። እየጠበቀውን ባለበት ጊዜ ዝንብ ስታስቸግረው ያያል። የቻይና ፊልም ላይ እንዳየው በመመገቢያ እንጨቶቹ ዝንቧን ይይዛታል ብሎ ሲጠብቅ ሚስተር ሃን ግን ዝንብ በመግደያ ፕላስቲክ ይገላታል። ድሬ እንደጠበቀው ስላልሆነ ደብሮት እዛ አካባቢ ወዳለ ፓርክ ዘና ለማለት ይሄዳል። ቋንቋ ባይችልም አብሮ መጫወት እንደሚችል ግን ይረዳል። በዛም basketball ና table tennis ከነዋሪዎች ጋር ይጫወታል። ከተጫወተ በኋላ አረፍ ባለበት ሰዓት በሱ እድሜ ያለች ቆንጆ ሜይንግ የተባለች ሴት ያያል። በራስ መተማመን ስሜትም ተጠግቷት ተዋወቃታል። ስለ ራሷም ስትነግረው በትርፍ ሰዓቷ ቫዮሊን እንደምትጫወት ይረዳል። ድሬም ሜይንግ እንግሊዝኛ ጎበዝ በመሆኗ ለመግባባት ስለማይከብደው ይደሰታል። ነገር ግን የሁለቱ መግባባት ያላስደሰተው ሜይንግን የሚወዳት 14 ዓመቱ ታዳጊ ቻንግ በዛ ይከሰታል። ከዛም ድሬን በመምታት አሽቀንጥሮ መሬት ላይ ይወረውረዋል። ድሬም ይወድቃል። ምክንያቱም ቻንግ በጣም ጠንካራ ነው። ሜይንግ መሀል ገብታ በማገላገል ቻንግን እንዲሄድ ትነግረዋለች። ድሬ እቤት በተመለሰ ሰዓት በቻንግ ምት የተበላሸውን ፊቱን ለመደበቅ የእናቱን ሜካፕ ይጠቀማል። በሚቀጥለው ቀን እናቱ ድሬን ወደ አዲሱ ትምህርት ቤቱ ትወስደዋለች። በዛም ትምህርት ቤት ሜይንግም ቻንግም ይማራሉ። ከዛም ሼሪ ከስራ ትመጣለች። በድጋሜ የድሬን ጃኬት መሬት ላይ ተጥሎ ታገኘዋለች። በዚህም ከድሬ ጋር ይጨቃጨቃሉ። ሚስተር ሃንግ ከድሬ ጋር ሲጨቃጨቁ ቢያይም ከማየት ውጪ ምንም ማድረግ አልቻለም። ጊዜ ባለፈ ቁጥር ሜይንግ እና ድሬ አንድ class በመሆናቸው የቅርብ ጓደኛ እየሆኑ ይመጣሉ። ድሬ ሜይንግ ሁሌ የቫዮሊን ልምምዷን ስታደርግ ሁሌ እየሄደ ያበረታታታል። ምክንያቱም ሜይንግ በእሷና በቤተሰቧ ትልቅ ቦታ የሚሰጠው የሙዚቃ ውድድር አለባት። የድሬና የሜይንግ ጓደኝነት እያደገ ቢሆንም ድሬ ቼንግንና ጓደኞቹ ባያቸው ጊዜ ሁሌ መደበቅ ይኖርበታል። ምክንያቱም ካዩት ክፉኛ ይደበድቡታል። ድሬ ከእናቱ ጋር በአቅራቢያቸው እየሄዱ ሳለ በጣም በብዛት ሆነው ኩንጉፉ ካራቴ የሚሰለጥኑ ልጆችን ያያል። በብዛታቸውም በስልጠናውም በጣም ይደነቃል። በዛም ቴኳንዶውን ተለማምዶ ቼንግን ለመደብደብ ያስባል። ለምዝገባ ወደ ውስጥ በገባበት ሰዓት ግን ቼንግን ያየዋል። ተስፋ በመቁረጥ ስሜትም ይመለሳል። አንድ ቀን እነ ድሬ በትምህርት ቤት ለጉብኝት ወደ አንድ ሰፈር ያመራሉ። በጉብኝቱም ግን ቻንግና ጓደኞቹም ይሳተፋሉ። ድሬ ጉብኝቱን ከጨረሰ በኋላ ወደ ቤት ሊመለስ ሲል ቻንግና ጓደኞቹ በመንገዱ ላይ ያያቸዋል። ከዛም ተደብቆ ለማለፍ ይሞክራል። ተደብቆ ለማለፍ በሚሞክርበት ሰዓት በጣም ቆሻሻ ውሃ ያያል። ቆሻሻ ውሃውንም ላያቸው ላይ ይደፈዋል። እስከዛሬ ለደበደቡት ምላሽ እንዲሆን በበቀል ስሜት ተነሳስቶ። ከዛም እነ ቻንግ ድሬን ባዩት ጊዜ ማሳደድ ይጀምራሉ። አንድ ጥግ ላይም ሲያገኙት ክፉኛ ይደበድቡታል። ቻንግ ድብደባውን በሚቀጥልበት ሰዓት ሚስተር ሄንግ ድንገት ያስቆመዋል። ከዛም ጓደኞቹና ቻንግ ሚስተር ሄንግን ለመደብደብ ይሰነዝራሉ። ሚስተር ሄንግን ግን እያንዳንዳቸውን ይቋቋሟቸዋል። ድሬ ሚስተር ሄንግ በካራቴ በጣም ጎበዝ በመሆኑ ይደነቃል። እንዴትስ አድርጎ በታዋቂ የካራቴ ኮሌጅ የሚማሩትን እነ ቻንግን እንደደበደበ ሲያስብ ይገረማል። በመቀጠል ሚስተር ሃንግ fire cupping በተባለ የጥንት የቻይና የሕክምና ዘዴ የድሬን ቁስሎች ያክምለታል። ከዛም ሚስተር ሃንግ ልጆቹ በተፈጥሮ መጥፎ እንዳልሆኑና አሰልጣኛቸው ማስተር ሊ እንደዚህ እንዲሆኑ እንዳደረገ ለድሬ ይነግረዋል። ማስተር ሊ ተማሪዎቹን ለተቀናቃኞቻቸው ምንም አይነት ምህረት እንዳያሳዩ አድርጎ ነው የሚያስተምራቸው። የአስተማሪ እንጂ የተማሪ መጥፎ እንደሌለው ለድሬ ያስረዳዋል። ነገር ግን ሚስተር ሄንግ እንደማያሰለጥነው ነግሮት ድራገን ኮሌጅ ወደ ተባለ በማስተር ሊ ወደሚመራው የካራቴ ኮሌጅ ይዞት ይሄዳል። በዛም ድሬ ቴኳንዶ እንዲሰለጥንና ከቻንግና ጓደኞቹም ጋር ሰላም እንዲያወርድ በማሰብ እዛም በደረሱ ጊዜ ማስተር ሊ በንቀት ስሜት የሰላም ሀሳቡን ባለመቀበል ድሬን እንደማያሰለጥነው ይናገራል። ይልቁንም ሚስተር ሃንግ ወይም ድሬ ከቻሉ ከቻንግ ጋር እንዲደባደቡ ሀሳብ ያቀርባል። ሚስተር ሃንግ በድንገት ግድግዳ ላይ የተለጠፈውን የካራቴ ውድድር ፖስተር ያያል። ድሬንም አሰልጥኖት አንድ ለአንድ ከቻንግ ጋር እንዲደባደቡ ለማስተር ሊ ሀሳብ ያቀርባል። አያይዞም ድሬን ለውድድሩ በሚያዘጋጅበት ሰዓት ቻንግና ጓደኞቹ ድሬን እንዳይረብሹት ለማስተር ሊ ሀሳቡን ይናገራል። ማስተር ሊም ድሬ በውድድሩ የሚገኝ ከሆነ በሀሳቡ እንደሚስማማ ለሚስተር ሄንግ ይገልጽለታል። በሚመለሱበትም ሰዓት ሚስተር ሄንግ ለድሬ ከቻንግ ጋር በካራቴ ውድድር አንድ ለአንድ እንደሚገጥሙ ያስረዳዋል። ድሬ ግን ተስፋ በመቁረጥ ስሜት ቻንግና ጓደኞቹ በካራቴ ኮሌጁ አሉና አንደኛ የሚባሉ ስለሆኑ እነሱን ማሸነፍ እንደማይችል ይናገራል። ሚስተር ሄንግም ቼንግና ጓደኞቹ እውነተኛውን ኩንጉፉ ካራቴ እንዳልተማሩ ይነግረዋል። እውነተኛውን ትክክለኛውን ኩንጉፉ ካራቴም ለድሬ እንደሚያሰለጥነው ቃል ይገባለታል። ድሬም በሚቀጥለው ቀን ከሚስተር ሃንግ ጋር ካራቴ መሰልጠን እንደሚጀምር ሲያስብ በደስታ ቀኑን ይጀምራል። ድሬም የሚስተር ሃንግ ቤት በደረሰ ሰዓት በሳሎን ውስጥ መኪና በማየቱ በጣም ይገረማል። ሆኖም ግን ሚስተር ሃንግ መኪናውን ሳሎን ውስጥ ለምን እንዳቆመው ለድሬ ለመናገር አልፈለገም። ይልቁንም ድሬን ለካራቴ ልምምዱ እንዲዘጋጅ ይነግረዋል። ሚስተር ሃንግም የመጀመሪያ ስልጠናው ጃኬት መስቀልና ማውረድ እንደሆነ ለድሬ ያስረዳዋል። ድሬም ይህንን በተደጋጋሚ ይሰራል። በመሀልም ሚስተር ሃንግን ይሄ ከቴኳንዶ ጋር ምን እንደሚያገናኘው ይጠይቃል። ሚስተር ሄንግን በምላሹ ዝም ብሎ ተመስጦ training ኡን እንዲሰራ ይነግረዋል። ድሬም ይህንን ልምምድ በዝናብም ጭምር ቀን በቀን መስራቱን ይቀጥላል። አንድ ቀን ግን ቼንግን በዚህ ልምምድ ማሸነፍ እንደማይችል ተናግሮ የካራቴ ውድድሩም ላይ መሳተፍ እንደማይፈልግ ለሚስተር ሃንግ ያሳውቁት የሚስተር ሃንግን ቤት ለቆ መውጣት ይጀምራል። የሚስተር ሄንግን ቤት ለቆ በሚወጣበት ሰዓት በድንገት ሚስተር ሄንግ ድሬን ያጠቃዋል። ድሬም ሳያስበው በዚህ ስልጠና ብቻ የሚስተር ሄንግን ስንዘራዎች መከላከል ቻለ። ከዛም ሚስተር ሄንግ በእጅና በእግር መሰንዘር ሳይሆን መረጋጋትና ብስለት የቴኳንዶ ዋና ቁልፍ ነገሮች እንደሆኑ ለድሬ ያስረዳዋል። ለዛም ነው መረጋጋትና ብስለትን ጃኬቱን በማውረድና በመስቀል ውስጥ ያስተማረው። በተጨማሪም ሚስተር ሄንግ ለድሬ ቴኳንዶ የቀን ለቀን ተግባራችንና ህይወታችን ውስጥ እንዳለና ካራቴ ወይም ቴኳንዶ ከድብድብ ባለፈ የህይወት መርህ እንደሆነ ለድሬ ያስረዳዋል። ድሬ ይህንን ንግግር ከሚስተር ሄንግ ከሰማ በኋላ ቴኳንዶውን ድጋሚ ከሚስተር ሄንግ ጋር ለመሰልጠን ይወስናል። ከዛም ሚስተር ሄንግ ልጅ እያለ ከአባቱ ጋር ካራቴን ለመለማመድ ወደሚሄድበት ተራራ ላይ ወደሚገኝ አንድ የካራቴ ትምህርት ቤት ድሬን ይዞት ይሄዳል። ድሬም ወደ ካራቴ ትምህርት ቤቱ በደረሰ ጊዜ የትም ያላየውን ለየት ያለ የካራቴ እንቅስቃሴ እዛ በማየቱ በጣም ይደመማል። በዛ አንድም ሴት የቴኳንዶ እንቅስቃሴዋን ከኮብራ እባብ ጋር ስትሰራ በማየቱ እጅጉን ይደነቃል። በዛም ከሚስተር ሄንግ ጋር አንዳንድ የቴኳንዶ ልምምዶችን ያደርጋል። በመቀጠልም ወደ ሚስተር ሄንግ ቤት መጥተው ልምምዳቸውን ይቀጥላሉ። ድሬም የቴኳንዶ ልምምዱን በቁም ነገር መያዝ ይጀምራል። ከዛም ሚስተር ሄንግ ከተከታታይ የካራቴ የልምምድ ቀናት በኋላ ለድሬ የረፍት ቀን ይሰጠዋል። ድሬም የረፍት ቀኑን ተጠቅሞ ወደ ሜይሊንግ በመሄድ የቫዮሊን ክላሷን አስቀጥቷት አብረው ዘና እያሉ እንዲውሉ ይዟት ይወጣል። በድንገት ግን ለቤተሰቦቿ ተደውሎ ለቫዮሊን ሙዚቃ ውድድር ምዝገባ ዛሬ እንደሆነና እንዳረፈደች ይነግሯታል። ያረፈደችውም ከድሬ ጋር ሆና እንደነበር ሲያዩ ድሬን እንደ መጥፎ ልጅ በማየታቸው ሁለተኛ ልጃቸውን እንዳያገኛት ይነግሩታል። ድሬም ሜይሊን በቤተሰቦቿ ፊት ስላስጠቆራትና ድጋሜ እንደማያገኛት ሲያስብም ያዝናል። ድሬም ወደ ቤት ከመሄዱ በፊት ወደ ሚስተር ሄንግ ቤት ይሄዳል። በዛም ሚስተር ሄንግ በንዴት ስሜት ውስጥ ሆኖ መኪናውን እየሰባበረ ያገኘዋል። በመቀጠል ሚስተር ሄንግ በእንባ ታጅቦ የመኪናውን ታሪክ ለድሬ ይተርክለታል። ሚስተር ሄንግ በመቀጠል ለድሬ መኪናውን ከዓመታት በፊት ይህንኑ መኪና አጋጭቶ ሚስቱንና ልጁን እንዳጣ ይገልጽለታል። የአደጋውንም ቀን ለማስታወስ መኪናውን በየዓመቱ ደጋግሞ እያደሰ እንደሚሰባብረው ለድሬ ይነግረዋል። ድሬ የሚስተር ሄንግን ታሪክ በሰማ ጊዜ ልምምዶቹን ጠንክሮ ይቀጥላል። ምናልባት የእሱ ጠንክሮ መለማመድ የአስተማሪውን የአእምሮ ጭንቀት እንደሚያቃልልለት በማሰብ የውድድሩ ቀን በቀረበ ቁጥር ድሬ ልምምዱን ጠንክሮ ይቀጥላል። የውድድሩንም አዳራሽ ለማየት አብረው ይሄዳሉ። በዛም እርስ በርስ ይመሰጋገናሉ። ድሬ ሚስተር ሄንግ ካራቴ ስላሰለጠነው ሲያመሰግነው፣ ሚስተር ሄንግ ደግሞ እሱን በማሰልጠኑ ከአእምሮ ጭንቀት እንዲወጣ ስለረዳው ድሬን ያመሰግናል። ድሬም በዚህ ጊዜ በደስታ ስሜት ውስጥ ሆኖ አስተማሪው ሚስተር ሄንግን ያቅፈዋል። ሚስተር ሄንግም ተራራው ትምህርት ቤት ላይ የሚያደርጉትን የኩንጉፉ የመለማመጃ ልብስ ለድሬ ይሰጠዋል። በተጨማሪም ሚስተር ሄንግ እንዴት በቻይንኛ የይቅርታ ደብዳቤ እንደሚጻፍ አስተምሮት ድሬ ለሜይሊንግ አባት የይቅርታ ደብዳቤ ይጽፋል። በሚገርም ሁኔታ የሜይሊንግ አባት ደብዳቤውን ተቀብሎ ይቅርታውንም ተቀብሎ ሁለቱ ድጋሜ ጓደኛ እንዲሆኑ ይፈቅዳል። በተጨማሪም የሜይሊንግ አባት በኩንጉፉ ውድድሩ ላይ ተገኝተው እንደሚደግፉት ለድሬ ይነግረዋል። የካራቴው የመጀመሪያ ቀን ውድድርም ቀን ይደርሳል። ድሬም በአዳራሹ ውስጥ የተሰበሰበውን ሲያይ ትንሽ ይፈራል። በዛም ግን ሜይንግና አባቷ በቃላቸው መሰረት ተገኝተዋል። እናቱም ሼሪ ከሜይንግ አጠገብ ትቀመጣለች። በመጀመሪያ ድሬ ትንሽ በመፍራቱ ነጥብ ቢጥልም ድጋሜ በመነሳሳት በጥሩ ሁኔታ ወደ ግማሽ ፍጻሜው ያልፋል። ቼንግም በኃይለኛ ሁኔታ ተፎካካሪውን ደብድቦ ወደ ግማሽ ፍጻሜ ያልፋል። ድሬም በመቀጠል አንዱን የማስተር ሊ ተማሪ ያሸንፋል። በዚህ የተናደደው ማስተር ሊ አንዱን ተማሪውን ድሬን በመጥፎ ሁኔታ ያለ አግባብ መቶት ከውድድሩ ውጭ እንዲያደርገው ይነግረዋል። ተማሪው ግን ምንም እንኳን ይህን ማድረግ ባይፈልግም የማስተሩ ትዕዛዝ ነውና ለማድረግ ይወስናል። ልጁም በማይፈቀድ ምት የድሬን እግር ደጋግሞ በመምታት ይጎዳዋል። ዳኞቹም ልጁን በዚህ እንቅስቃሴው ያባሩታል። ድሬም ወደ መጨረሻው ዙር ያልፋል። ሆኖም ግን እግሩ በመጎዳቱ በዶክተር እየታየ ሳለ ሚስተር ሄንግ አይቶት ያዝንለታል። ዶክተሩም ድሬን ባየው ጊዜ ቀጣዩን ዙር መወዳደር እንደማይችል ይገልጽለታል። ድሬ ግን ሚስተር ሃንግን ከዚህ በፊት ባከመው ሕክምና እግሩን እንዲያክመው ይማጸነዋል። ሚስተር ሄንግ ግን በዚህ እሱን ሕክምና ማድረግ እንደማይችል ይገልጽለታል። ድሬ ግን ቼንግን አሸንፎ ውስጡ ያለውንም ፍርሃት ማሸነፍ እንደሚፈልግ ለሚስተር ሄንግ ይነግረዋል። የፕሮግራሙ መሪ ድሬን ወደ ውድድር ቦታው እንዲመጣ እየጠበቀው ነው። ድሬ ወደ ውድድር ቦታው የማይመጣ ከሆነ ቼንግ በፎርፌ አሸናፊ ይሆናል። ሚስተር ሄንግም በመጨረሻ ድሬ ስላሳዘነው fire cupping ተጠቅሞ ያክመዋል። ድሬም ወደ ውድድሩ ይመለሳል። ቼንግ ወዲያው ድሬን በኃይለኛ ምት ከመድረክ ላይ ይጥለዋል። ቼንግም በዚህ አንድ ነጥብ ይጥላል። በመቀጠል ደግሞ ድሬ ቼንግን በመምታትና በመጣል ሁለት ነጥብ ያስመዘግባል። ማስተር ሊ ይህን ባየ ጊዜ ቼንግን የተጎዳውን የድሬን እግር ትኩረት አድርጎ እንዲመታው ያዘዋል። ድሬም በዚህ ምት balance ኡን መጠበቅ ባለመቻሉ ይጠቃል። አንድም ነጥብ ይጥላል። በዚህም ነጥባቸው እኩል ይሆናል። ነጥባቸውም እኩል በመሆኑ አንድ መለያ የመጨረሻ ዙር ይዘጋጃል። ድሬም እንደምንም ህመሙን በመቋቋም በተራራው ትምህርት ቤት ላይ ያየው የኮብራ እባብ አቋቋም ይቆማል። ሚስተር ሄንግም በዚህ አቋቋም ይደነቃል። ምክንያቱም ይህንን አቋቋም አላስተማረውምና። አንድ እግሩ ባይሰራም በዚህ የአቋቋምና የምት መንገድ ቼንግን ክፉኛ መትቶ ይደፋዋል። ድሬም የካራቴው አንደኛ አሸናፊ ይሆናል። የቼንግም ጓደኞች ለድሬ ልዩ ክብር ያሳያሉ። ቼንግም የውድድሩን ሽልማት ለድሬ በአክብሮት ይሰጠዋል። ቼንግና ጓደኞቹ ሚስተር ሄንግ አዲሱ አስተማሪያቸው እንዲሆን በመምረጥ ተንበርክከው ሰላምታ ያቀርባሉ። ፊልሙም በዚሁ ይገባደዳል።